እሰይ ነጋ፣ እሰይ ነጋ፣ ላመሰግን ነው።
ገብቶላታል። ከሰውም ካጋንንትም አንቺን እሞላሻለሁ የሚል ቃል ኪዳን ገብቶላት ነበረ። So ያንን ቃል ኪዳን ለመሙላት፣ ለማስጠበቅ፣ ለማስቀጠል ሲል ኃጢአት ካልሰሩ ያጠፋቸዋል ከምድረ ገጽ። Necessarily ገሃነም እንድትሞላ ሰዎች ኃጢአት መስራት አለባቸው። አለበለዛ ከምድረ ገጽ ያጠፋቸዋል። ኃጢአት ማይሰሩ ከሆነ፣ ኃጢአት ካልሰሩ ከምድረ ገጽ አጥፏቸው ኃጢአት ሰርተው ይቅርታ በሚጠይቁት ይተካቸዋል ማለት ነው። ኑሪቱ፣ ኑሪቱ ይሰማል? ኑሪቱ።
አቤት።
እንኳን ደህና መጣሽ።
እ?
እንኳን ደህና መጣሽ።
እንኳን ደህና ጠበቀ።
ሙስሊም ነሽ ክርስቲያን?
እኔ እ?
አዎ።
ሙስሊም ነኝ።
መልካም። አላህ ሰዎች ኃጢአት ባይሰሩ ምን ያደርጋቸው ነበረ?
ምን?
ኃጢአት ባይሰሩ ሰዎች አላህ ምንድን ነው የሚያደርጋቸው?
ኃጢአት ባይሰሩ ጀነት ነው የሚገቡት።
Okay። ለምሳሌ አንቺ ልጅሽን እንዳትሰርቅ፣ እንዳትዋሽ፣ ወንጀል እንዳትሰራ አልሽው። ያ ልጅሽ ምንም ወንጀል ባይሰራ፣ ምንም አይነት ወንጀል ባይሰርቅ፣ ባይዋሽ፣ ምንም ባያጭበረብር፣ ያንን ልጅ ገለሽ ሌላ የሚሰርቅ የሚዋሽ ልጅ፣ የሚዋሽ የሚሰርቅ ምናምን ልጅ መውለድ ትፈልጊያለሽ?
አልፈልግም።
አላህ ግን እንደዚህ ይላል፣ ሰዎች ምንም ኃጢአት ባይሰሩ፣ ሰዎች ምንም ኃጢአት ባይሰሩ እነሱን አጠፋቸውና ከምድረ ገጽ ኃጢአት ሰርተው ይቅርታ በሚጠይቁኝ ሰዎች ተካቸዋለሁ ይላል።
ማን አለ?
አላህ።
ምን ላይ?
ሐዲስ ላይ።
አዲስ ምን?
ሐዲስ።
ሐዲስ ላይ ነው። አዲስ ላይ?
ሐዲስ።
ሐዲስ ላይ ማለት ነው።
አዎ።
ምን ጓ ምን
ሳሂህ ሙስሊም ላይ፣ ሳሂህ ሙስሊም ላይ ያው ፊት ለፊት ተከፍቷል። አረብኛ ይሁንልሽ እንግሊዘኛ?
እ?
አረብኛው ይሻልሻል እንግሊዘኛ? ያው ፊት ለፊት የተከፈተው። ይታይሻል። ፊት ለፊት የተከፈተው። ኑረት ኑሪቱ፣ ኑሪቱ ይሰማል? ኑሪቱ ይሰማል? Okay። እኔ እሰማለሁኛ።
ይሰማል፣ ይሰማል።
የሚያደርገው ምን ሰዎች ኃጢአት ማይሰሩ ከሆነ ከምድረ ገጽ ያጠፋቸዋል። ነገር ግን ገነትን ለመሙላት ደግሞ ምን ያደርጋል? Still አዲስ ሰው ይፈጥራል። አዲስ ሰው ይፈጥርና ገነትን ይሞላታል። የቅያማ ቀን ገነት ስለማትሞላ አዲስ ፍጥረት ፈጥሮ እዛ ውስጥ ያስገባታል ማለት ነው። ይህም ቡሃሪ
Apologetics ነው ምንድን ነው የምንላቸው?
እ?
ብዙ ጊዜ apologetics ኦች ከሰማቸው ይሄ የተውበትን ጥግ ለማሳየት ነው ምናምን ይለዋል። ብዙ ጊዜ ነው ምን ያህል ወንጀልን መሀሪ ለመሆን ለማሳየት።
ምንም የወንጀል መሀሪነቱ፣ okay፣ ቀጥልሽ።
ሀሳቤን አገኘኛ?
አግኝቻለሁ።
ምንድን ነው የምንላቸው?
የእሱን ቅድስና በሚነካ ሁኔታ የወንጀሉን መሀሪነቱን ማሳየት አለብን ማለት ነው።
ባህሪነቱን በሚነካ፣ የእሱም ባህሪ በሚነካ ሁኔታ ማለት ነው።
የእሱ core purpose ኡ እኛ መቅጣት ነው ማለት ነው።
ገሃነም መሙላት አለባት። አሁን precondition እኮ ነው ያስቀመጠው። ማታጠፋ ከሆነ፣ እንደዚህ ከሆነ ያጠፋል ነው አይደለ? የእሱ የይቅርታው እንትን ሳይሆን እዛ ጋር እየታየ ያለው necessarily ኃጢአት መስራት አለብህ። ገሃነም ይኸውልህ ቃል ኪዳን አለ አይደለ? አስቀድሞ ከሰውም ከአጋንንትም ገሃነምም ሞላሻለሁ የሚለው precondition አለ። ያ fulfill እንዲሆን የግዴታ ሰዎች ኃጢአት መስራት አለባቸው። ምክንያቱም ያጠማቸው እሱ አይደለ? ያለ ፍቃድ። Okay። ስለዚህ የግዴታ መጥመም አለባቸው። አልጠመም ካሉ የግዴታ ከምድረ ገጽ መጥፋት አለባቸው። አለበለዚያ ገሃነም ቃል ኪዳን ተገብቶላታል። እሞላሻለሁ የሚለው ማለት ነው ፉርሽ ይሆናል ማለት ነው። ገሃነምም እሞላሻለሁ የሚለው ፉርሽ ውድቅ ይሆናል። በዚህ ውስጥ ኃጢአት ማይሰሩ ከሆነ ምንም repentance አያስፈልገውም። ኃጢአት አልሰሩማ already በዛው ነበር የሚቀጥሉት ቅድስናው ላይ ስለሚኖሩ ማለት ነው። ሕጉን ስርዓቱን ጠብቀው ስለሚኖሩ የግዴታ ኃጢአት መስራት አለባቸው። ኃጢአት ከሰሩ ደግሞ ምን ይሆናል ማለት ነው? ይቅርታ የሚል አለ፣ ይቅርታ ማይል አለ። አግኝተኛል። ስላሴ አባቴ ነው እንደሚለው ለካ ስላሴ አባቴ ይሰማል። Okay, look፣ ገነትም በሐዲስ ሰዎች ነው የሚሞላቸው፣ በአዲስ ሰዎች ሳሂህ አል ቡካሪ 7384 ላይ ማለት ነው። ገነት ስለማትሞላ አዲስ ፍጥረት ይፈጥርና እዛ ውስጥ ያስገባትና ይሞላባታል። ገሃነም እንድሞላ ግን necessarily ምን መሆን አለበት? ሰዎች ኃጢአት መስራት አለባቸው። ትንሽ እንትን ብሏል። አንብበው ክርስቲያን።
እሺ። I think በመጀመሪያ
መጨረሻ አካባቢ ያለውን አንብበው። መጨረሻ አካባቢ ያለውን ትልቅ ነው አዲሱ።
እሺ። Is there any more until Allah the exalted ምናምን አላህ እግሩን በጀሃነም ውስጥ ካስገባ በኋላ ምን ይላል? Its part would draw closer to the other and it would say፣ ከዛ ሁለቱ part ኦቹ፣ የሲኦል ሁለቱ part ኦቹ ይጠባበቁና ሲኦል አፍ አውጥቶ ምን ይላል? በቃ በቃ ይላል። Enough, enough ብሎ ይናገራል። By the power, honor and by the dignity, and there would be enough space in paradise። ከዛ በኋላ እነዛ ሰዎች ሁሉ ጀሀነም ከገቡ በኋላ ያ ጀሀነም እስኪጨናነቅ ድረስ ማለት ነው። ጀነት ከዛ free ቦታ ይኖራታል፣ free space ይኖራታል፣ ባዶ ትሆናለች ማለት ነው። እስከ መቼ ድረስ? Until Allah would create a new creation and he would make them accommodate that spare place in paradise። ያንን ትርፍ ቦታ አላህ አዲስ ፍጥረቶችን ፈጥሮ እስኪሞላቸው ድረስ ጀነት ባዶ ትሆናለች ብሎ ይናገራል። አስቀድሞ ግን ሰው የፈጠራቸውን ሁሉ የት አስገብቷቸዋል? ጀሀነም ውስጥ ማለት ነው። ጀነትን የሚሞላው በአዲስ ፍጥረት ነው ብሎ ይናገራል ነብዩ።
Look፣ ስለዚህ ገነት የምትሞላው አዲስ ፍጥረት ፈጥሮ ነው። Look፣ አዲስ ፍጥረት እዛ ይፈጥርና ያስገባቸዋል። By the way ምንድን ነው ከዚህ ምንድን ነው የምትረዳው? ጄምዲ ገና አዲስ ይፈጥርና ገነትን ይሞላበታል። ገሃነም ግን ሰዎቹ ኃጢአት ካልሰሩ necessarily ኃጢአት መስራት ስላለባቸው predestined የሆነ ነገር አለ። Plus ደግሞ space ሲኖር ደግሞ ክፍተቱን አላህ እግሩን ጨምሮ የሚሞላት። ቀጥል። Maybe mic ን ስላነሳ።
Yeah፣ ልልህ ነበር። እሱንም አሁን purpose ኡ ምንድን ነው ነው እዛ ጋር ለምሳሌ ምንም መልካም ስራ ምንም ሳይሰሩ እዛ ሰዎችን ተፈድለን ነው ይባላል። ያው በቸርነቱ እዛ ምንም ስራ ያልሰሩ ሰዎችን ያስገባቸዋል ወደዛ እና ወደ ገሃነም ላይ ደግሞ የራሱን አካሉን በዚህ ጋር የሚነሳ ሁላ ጥያቄ አለ። Maybe ታነሷለህ እንትን ወደ እንትን ስንል ማለት ነው። ይሄ ቀደም የሚያስቀምጠው አካሉን እግሩን ማለት ነው።
እዛች ጋ የሞላውን አካል እንትን ለማለት ነው አይደል? ሀዲሱ ላይ ካየኸው እንትን የለውም፣ limit የለውም። ይሄ እዛው አስቀምጦ ነው የሚቀረው ያነሰዋል የሚለውን part ማለት ነው። እና which means አላህ ገሃነም ላይ የአላህ አንድ እግር ያው ለማለት ይከብደኛል። እንደዚህ አይነት conclusion ሙላ ያመጣ which part of ገሃነም ላይ ከሚቃጠሉት አካላቶች ነውን የሚል አይነት ነገር ማለት ነው።
ይሆናል። I think ሱራ ስንት ነበረ? ፊቱ ሲቀር በሞላ ይቃጠላል የሚላላ ጠፊ ናቸው የሚለው።
ويبقى وجه ربك ذو الجلال والإكرام ያ።
ትርጉሙ ምንድን ነው?
የአላህ ፊት ብቻ ይቀራል ይላል። ويبقى وجه የጌታ ፊት ብቻ ይቀራል። ذو الجلال والإكرام ማለት
በሞላ ጠፊ ይሆናሉ።
ሁሉም ጠፍቶ ማለት ነው።
የአላህ አካላትም አብረው ከሚጠፉት አንዱ ይሆናል ማለት ነው። ምክንያቱም ገሃነም የሚገባ ከሆነ ምንድን ነው እሱ ከሚጸየፉት ነገር ደግሞ አላህን ከሚጸየፉበት ቦታ እንደዚህ ቆሻሻ ቦታ አይገኝም ምናምን የሚል አለ። ሱራ 69:36 ላይ የገሃነም ሰዎች ምግባቸው የቁስል እጣቢ ነው ይላል። መግሉን ነው የሚበሉት የሚጠጡት ይላል። እና አላህ ማለት ያኔ ማለት ቆሻሻ ነገር የሚያቆሽሸው ከሆነ፣ በእርግጥ literal አካል ካለ ያቆሽሸዋል። Literal አካል ካለው ያቆሽሸዋል።
ቆሻሻ መሆን አለበት እኮ፣ ያለዛ አይሆንም እኮ። Literal ካልሆነ እዚህ ጋር አሁን physical deformation እያመጣ አይደለ?
ያ።
ያው ገሃነም ላይ ለምሳሌ ልክ ያኛው አካል ሲቀመጥባት shrink እያደረገች ነው፣ ራስ በራሷ እየተሰባሰበች እና ውስጧ ያሉትን አካላቶች እንትን እያለቻቸው ነው፣ እያጣበበቻቸው ነው።
አንዴ ይቅርታ አድርጉልኝና አንድ የሚመጡ ማስረጃዎችን translate አድርግታችሁ በአማርኛ ማሳየት ትችላላችሁ?
Okay። አላህ እግሩን ገሃነም ላይ እንደሚከት አታውቅም?
አይ፣ ሀዲሱን እኔ አውቀዋለሁ፣ ግን ያው translate አድርግታችሁ ሁሉም ሰው አሁን እንዲረዳ ማለት ነው።
Okay። ምንድነው አረዳድህ አንተ? ገሃነም በምንድን ነው የሚሞላው ብለህ ነው የምትረዳው?
እኔ የምረዳበትን እኮ አይደለም። አሁን አንተ ማስረጃ ስታቀርብ ማስረጃህን ሰው በሚገባው መንገድ፣ አሁን እኛ አማርኛ ተናጋሪዎች ነን አይደለ?
እሺ።
እንደዛ ስለሆነ ያው አንተ በአማርኛ ማስረጃ translate አድርገህ
ችግር የለውም። እሺ።
ታቀርብልኝ።
ተርጉምለት።
የትኛው ነው የምተረጉመው?
ክርስቲያኖች አትላኩ።
Translate አድርገህ ያመጣኸውን ማስረጃ ራሱን ማለት ነው። Translate አድርገውና እሱን እናንብበው።
አረብኛ አትችልም አንተ? ሙሉ በሙሉ ተሞልተሻለን ወይም ደግሞ ሞልተሻል ብሎ ይጠይቃታል። ጀሀነምም ደግሞ እንደዚህ ብላ ትጠይቃለች ማለት ነው። ተጨማሪ አለ ወይ ብላ ትጠይቃለች። በአናስ ስልጣን ማሊክ እንዳስተላልፈው የአላህ መልእክተኛ እንደዚህ ብለዋል። ኃጢአተኞች በውስጧ ይጣላሉ እና አላህ ደግሞ እግሩን እዛ ውስጥ አስገብቶ እስኪቆይ ድረስ፣ ከፊሉ ክፍል ወደ ሌላው እስኪጠጋጋ ድረስ ይቆያል። ከዛ በኋላ ጀሀነም ይበቃኛል፣ በቃ በቃ ወይም ደግሞ ቃጢ ቃጢ ብላ ትጮዋለች። በአንተ ክብርና በአንተ ክብር እነርሱም ላይ ፍጥረት ጀነትን እስኪያደርግላቸውና አላህም በቂ ቦታ እስኪያገኝ ድረስ፣ አዲስ ነገር እስኪያደርግላቸው ድረስ በገነት ውስጥ ትርፍ ቦታ ይኖራል። ያንን ትርፍ ቦታውን ደግሞ የሚሞላው በምንድን ነው? በአዲስ በፈጠራቸው ሰዎች ነው ማለት ነው። አረብኛ ወይ እንግሊዝኛ የምችል ከሆነ more እንትን ስለሚል ተረጉም ይችላል።
Okay፣ እኔ እዚህ ላይ እንደገባኝ ከሆነ ያው እሳትን የፈጠረው አላህ ነው አይደለ?
እሺ፣ ቀጥል።
እሳትን የፈጠረው አላህ ነው እና እኔ እንጃ፣ እኔ በእሱ ስራ መግባት አልፈልግም። በአላህ ስራ እንትን ማለት አልፈልግም እና ያው እፎይ እውቀት ካላቸው ሰዎች ጋር አሁን ሁሱ በጣም ይፈልግሃል። ይምጣና እወያየዋለሁ።
ይፈልገኛል።
እወያየዋለሁ።
አይ የእናንተን ቱሱ የሚባለውን ጆሮውን ጠምዝዘውና ቃል አቀባይ አትሁኑ። ጆሮውን ጠምዝና ያዘውና ና እወያያለሁ ብሎ ቤቱን ዘጋ እኮ። ሙስሊሞች እንደዚህ ናቸው፣ መልስ የላቸው። እስልምና እንደዚህ ነው፣ ፕሮፓጋንዳ ነው። ሙስሊሞች እንደዚህ ናቸው፣ አምላካቸውን አያውቁም። ሙስሊሞች እንደዚህ ናቸው፣ የአምላካቸውን አካላት አያውቁም። ሙስሊሞች እንደዚህ ናቸው፣ ፕሮፓጋንዳ ከሌ ከሌ እንደዚህ ብሏል በሚል ነው የሚመሩት። ሙስሊሞች እንደዚህ ነው፣ ስለ አምላካቸው ማውራት አይችሉም። ሙስሊሞች እንደዚህ ናቸው፣ በጭፍን የሚንቀሳቀሱ፣ ስለ አምላካቸው ማያውቁ፣ ዝም ብለው እንደ ጋሪ። ጋሪ እንዴት ነው እሱ? ፈረሱ ከፊት ይሄዳል፣ በተሰመረለት አይኑ ወዲህ ወዲህ እንዳይ ተሸብቧል። ቀጥታ ከኋላ በሚነዳው ይሄዳል ማለት ነው። ሙስሊሞች እንደዚህ ናቸው። ስለ አምላካቸው ጠንቅቀው አያውቁም። ቂጥ እንዴት መታጠብ በደንብ ያውቃሉ። ሶስት ድንጋይ ይዞ መግባት አስፈላጊ እንደሆነ ያውቃሉ። ሙስሊሞች እንደዚህ ናቸው። ሱሪ ማሳጠር ያውቃሉ። ሙስሊሞች እንደዚህ ናቸው። አራት ማግባት ያውቃሉ። ሙስሊሞች እንደዚህ ናቸው። በቀን አምስት ጊዜ ጎንበስ ቀና ማለትን ያውቃሉ። ለማን እንደሚሰግዱ እንኳን አያውቁም። ይሄ እስልምና dilemma ነው። ስለ እስልምና ስትጠይቃቸው ከሌ የሚባል ድሮ ዶክተር ዛኪር ናይክ የሚባል አለ ነበረ። አሁን ደግሞ አንድ ስሙን መጥራት አስፈላጊ አይደለም። ከቤቱ መውጣት ማይችል ልጅ አለ። እሱን ነው የሚጠሩት ማለት ነው። Anyways ማንም ይምጣ ready። ባለመነጽሩ።
ገብቶኛል እኮ አውቁ።
ባለመነጽሩ፣ ይሄ promotion መስሪያ ቤት አይደለም። እዚህ ጋር ስታየው የማስታወቂያ ሰሌዳ የተለጠፈበት ሳይሆን ማንኛውም ይምጣ challenge አድርገን ይመልስልን፣ መልስ ካለው ማለት ነው። እወያያለሁ ካለ ይጥራኝ፣ ውይይት ጥሪ ያቅርብልኝ። እኔ ሕፃን ልጅ አይደለሁም። ና እኔ ቤት ተቀመጥና እኔ mute እንትን እያደረግኩ ቤቴ ላይ ተቀምጠህ እኔ እንትን ትለኛለህ የምትለው እኔ ሕፃን ልጅ አይደለሁም። ታሁን በኋላ ማስታወቂያ እንዳሰራ
አታርጉኝ፣ እሺ mute አታርጉኝ።
ስለዚህ አሁን አላህ ገሃነም ውስጥ እግሩን ይከታል አይከትም?
እኮ ይሄን ጉዳይ ለምን እስቲ ሁሉንም ያለህን ሀሳብ ለምን ሁሱ እኮ ሁሉንም እድል ሰጥሃለሁ።
ኮበለስቶን ስለ አንተ አላህ እኔ አንተ ጋር መጥቼ ለምን ጠይቃለሁ? ምን አገባኝ? እኔ እያስተማርኩ እኮ ነው። እኔ የአንተ አላህ የሚባለው አካል እንዲህ እንዲህ ነው እያልኩ እኮ እየበተንኳችሁ ነው። ምን አገባኝ? መጥቶ መልስ ካለው ይመልስ እንጂ የእኛ መልስ አለን ካለ ይመልስ፣ አቅሙና ብቃቱ ካለው። ሴቶችን እንደ ማጭበርበር አይደለም እያልኩ ነው። ከኔ ጋር debate ማድረግ ካለ ከፈለገ ይጥራኝ። እኔን ሳይሆን የምንጠራው አቅም አለኝ የሚል ካለ ይመልስ፣ ይግባና ስለ አላህ ሚያውቅ ካለ ይመልስ፣ ብቃቱ ካለው። ስለ ስላሴ ምንም ሳያውቅ ሲፈተፍታል የሚውሉት የእናንተ ኡስታዞች መስጊድ ላይ አቡ ሀይደር መስጊድ ላይ ስለ ስላሴ ከሚያወራ ለምንድን ነው ቤተ ክርስቲያን መጥተህ ጠይቀው እያልን እኛ እናለቅስም? መፍቱ ነው፣ ያስተምር። ብቃቱ ካለው ያስተምር። መስጊዱ ላይ መፍቱ ነው። አቡ ሀይደር መስጊድ ውስጥ ለምንድን ነው አብ ኢየሱስ እያልክ የምታስተምረው ብለን አናለቅስም። መፍቱ ነው። መተን አቡ ሀይደር ጋር ለምን ቤተ ክርስቲያን መተህ እስቲ አትማርም አንለውም። ምክንያቱም አቡ ሀይደር የቤተ ክርስቲያን መምህር ወይንም ደግሞ የቤተ ክርስቲያን ልጅ ሳይሆን የመስጊዳችሁ ኡስታዝ ነው። መስጊዳችሁ ላይ እንደፈለገው ማስተማር መፍቱ ነው። Debate ካስፈለገ ግን ቤተክርስቲያን አቡ ሀይደር መምጣት አይጠበቅበትም። ምንድን ነው የሚደረገው? በሶስተኛ አካል ነው ውይይት የሚደረገው። ይህንን የምናስተምራችሁ ገና ና ቤታችን ናና አቡ ሀይደር እናስተምርህ አይባልም። አቡ ሀይደር ና ሰንበት ትምህርት ቤት ቁጭ በልና ሰንበት ትምህርት ቤት ውስጥ እኛ ስናስተምርህ አዳምጥ አይባልም። ጥያቄው ይጠይቅና እጅ ታወጣና እንደ ተማሪ እኛን መልስልህ አይባልም። አቡ ሀይደር ለምን እናንተ ስለሰቀላችሁት ማለት ነው። Anyways አላህ አካል አለው። የአካሉ space የሚሞላ ነው። ወደ ፍጥረታት ውስጥ አይገባም የሚለውን የሚያፈርስ ነው። ለገሃነም ሲሆን እግሩ የሚጨምርባትና የሚሞላት ነው። ለገነት ሲሆን ደግሞ አዲስ ፍጥረት የሚፈጥር ነው። ሰዎች ደግሞ ምንም ኃጢአት ካልሰሩ ከምድረ ገጽ የሚያጠፋቸው ነው። ይህንን መልስ አለን የሚል ምላሽ ሊሰጠኝ መልስ አለኝ የሚል ገብቶ ሊያወራን መፍቱ ነው። በተረፈ የሰው ስም promote አታድርጉ። ምክንያቱም ጥሪ አቅርቤለታለሁ። ምን ብቻ ይበል ቤቱ እመጣለታለሁ። እኔ እፎይ ከአንተ ጋር በ cost debate የማድረግ ብቃት የለኝም ይበል እንጂ አሁን ተነስቼ ሄድለታለሁ። እቺን ቃል ግን እንዲያወጣ እፈልጋለሁ። በ cost መቼም እንደማይወያየኝ ስለማቅ ማለት ነው። ቤቴ መምጣት አይደለም በ cost ከኔ ጋር እሱ ብቃት ኖሮት እንደማይወያይ ስለማቅ ምን አስተላልፌለታለሁ?
እንዴት ዋላችሁ?
እኔ ከአንተ ጋር በ cost የመወያየት ብቃትም አቅምም የለኝም። ቤቴ ናና ግን እኔ mute እያደረግኩ እኔ እየተቆጣጠርኩ debate አድርገኝ እንዲል ንገሩትና ችን ቃል ያውጣት ብዬ challenge አድርጌዋለሁ። Anyways እስማኤል እንኳን ደህና መጣ። እስማኤል፣ እስማኤል ይሰማል? እስማኤል ይሰማል ካልክ ይጎላል ማለት ነው። ያ ነገር ሲወጣ አገኘኝ።
Okay፣ የያዘው ቦታ ሲለቅ ነው።
Yeah።
Yeah።
ስለዚህ ቃል ኪዳን የገባላት ለገሃነም ከሰዎችና ከአጋንንት ሊሞላት ነበረ። ነገር ግን የሞላው በእግሩ ነው የሞላት ገሃነምን። ስለዚህ ረግጧት መቆም አለበት፣ ጎላ እንዳትቀር ማለት ነው። ይሄ ቦታ ይፈልጋል ማለት ነው። ሞላ የሚባለው ያንን ነገር እግሩን አስገብቶ ከሆነ የሚሞላት እግሩን ማስወጣት የለበትም እንዳጎል፣ እግሩን ረግጦ መቆየት አለበት። ወደ ፍጥረት ውስጥ አይገባም የሚለውን logic ያፈርስባቸዋል። ያውም የገባው ምንድን ነው? በገሃነም ውስጥ ያለው ቅድም እንዳልኳችሁ 39፣ sorry፣ 69:36 I think የሚመገቡት በዛም ያሉት ምንድን ነው? የቁስል እጣቢ ነው ይላል። የቁስል እጣቢ ባለበት ውስጥ ነው እግሩን ረግጦ ያስቀመጠው። እነሱ even ሽንት ቤት እንኳን አይገባም ብለው የሚጸየፉትን ቦታ ያንኛው ገነት ገሃነም ውስጥ እግሩን ሲከተው እንዴት ነው ያልተጸየፉት? Literal body ያለው ካሉን ማለት ነው። አካላዊ የአካሉ literal body ከሆነ፣ ቦታ መያዝ የሚችል ከሆነ፣ ይሄ አካል ደግሞ አራዚ በደንብ እንደሚያብራራው look፣ ሁለት እጅ ካለው ካጸደቅን ይላል። ሁለት ዓይን ካለው ካጸደቅን፣ የሚሰማ ነው የሚለውን ጆሮ አለው ብለው ካጸደቁ፣ ባቱን ይገልጻል። በቂያማ ቀን ለአማኞች ባት እንዳለው ካጸደቁ፣ አምስት ጣቶች አሉት እጁ ላይ ይላል፣ እሱን ያጸድቃሉ። ሁለት እግር አለው ይላሉ፣ ያጸድቃሉ። ሁለት እግር አለው ያጸድቃሉ። ፊት ያጸድቃሉ። ከዛ ማንንም አይመስልም ይላል። እኛ ማንን ይመስላል አይደለም ዋና አላማችን። Okay፣ ፊት አለው፣ ሁለት አይን አለው። ዋቢያዎቹ ጋር ስንመጣ ደግሞ the worst ይሆናል። በተለይም ጸጉር እንዳለው ይናገራል። ጺም እንደሌለው ይናገራል። Okay፣ እጆቹ ሁለት እጆች ናቸው። አምስት ጣት እጁ ላይ አለ። Okay፣ ባት አለው። እሺ፣ እግር አለው። እሺ፣ ሁለት እግር አለው። Okay፣ ማንንም አልሳል። እሺ፣ ይህ አካል ማንንም አይምሰል። እሺ፣ ልስማማ፣ ማንንም አይምሰል። በጣም ቅን ይላል አራዚም። አካሉ ወይን ጠጣር ነው ወይን ለስላሳ ነው። ምክንያቱም space እና place ላይ occupy ማድረግ የሚችል ስለሆነ፣ space የሚፈልግ place የሚፈልግ ከሆነ ያ አካል ምንድን ነው? ወይም ውስጡ ቀዳዳ አለው ወይንም ደግሞ ድፍን ነው ይላል። ይህን ኢብን አባስም ጠበሪም ያስቀምጡታል። ሱረቱ ኢኽላስን አላሁ ሰመድ የሚለውን ሲፈስሩት ቁል አላሁ ሰመድ የሚለው ሰመድ የሚለውን ሲፈስሩት ጠጣር ድፍን ብለውም አስቀምጠውታል። አራዚ ደግሞ ሲያስቀምጠው የአላህን አካላት በዘረዘረበት ላይ ይህንም ምን ይኖረዋል ይላል። ወይም ክፍተት ይኖረዋል ውስጡ ወይንም ድፍን ይሆናል። አካሉ ካለ ገብተዋል እያልኩ ያለው አለ ጀምሪ። አካሉ ካለ፣ body ው ካለ ውስጡ ክፍተት ይኖረዋል ወይንም ድፍን ነው የሚሆነው። ወይም ጠጣር ነው የሚሆነው ወይንም እንደ ሶፍት ለስላሳ ነው የሚሆነው። ሲነኩት የሚቀደድ የሚሰበር ይሆናል ወይንም ደግሞ እጅግ ጠንካራ ይሆናል። ከሁለት አንዱ ነው ሊሆን የሚችለው አላ plus ይህም ብቻ አይደለም። እነኚህ ሁሉ አካላት ካሉት ደግሞ ጾታ ሊኖረው ይገባል ይላል። ምክንያቱም ጆሮ እንዳለው ካጸደክ፣ ዓይን አለው ካጸደክ፣ አፍ አለው ካጸደክ፣ ፊት አለው አጸደክ፣ እጆች አሉት ሁለት እጆች አጸደክ፣ ጣቶች አሉት አጸደክ፣ እግር አለው አጸደክ፣ ባት አለው አጸደክ፣ እንትን gonad ወገብ አለው አጸደክ። እሺ፣ ብልት ካለው ብልት ታጸድቃለህ እንደዛ ከሆነ፣ ምክንያቱም ከአካል አንዱ ብልት ስለሆነ፣ ምክንያቱም እርም ያልተደረጉትን ወይንም ደግሞ የለም ያልተባለ ነገርን ደግሞ እንደ እስልምና አስተምሮ የለም ብለህ መካድ አትችልም። የለኝም አላለም። ቁርአን ላይ በተደጋጋሚ ወንድ እንደሆነ የሚጠቁሙ መረጃዎች ስላሉ ማለት ነው። አንድ አካል ሚስት ሳይኖረኝ ልጅ እንዴት ይኖረኛል ብሎ ሊናገር የሚችለው ወንድ ሲሆን ነው። ሴት ከሆነች የምትናገረው ባል ሳይኖረኝ ልጅ እንዴት ይኖረኛል ነው እንጂ የምትለው ሴት ከሆነች ሚስት ሳይኖረኝ ልጅ እንዴት ይኖረኛል ልትል አትችልም። ሴት ከሆነች ሴት መሆኗ የምናውቀው መቼ ነው? ባል ሳይኖረኝ ልጅ እንዴት ይኖረኛል ብላ ስትናገር ነው። ደጋግሞ ቁርአን ላይ ይህንን ይናገራል። ሐዲስ ላይ እንትን ላይ ደግሞ የኢብኑ ተይሚያ መጽሐፍ ላይ ስንሄድ ደግሞ ወጣት ወንድ ልጅ ነው አላህ ብሎ ያስቀምጠዋል። So ወንድ ተብሎ ከተጠራ ደግሞ ይላል ራዚ፣ ጾታው የወንድ ከሆነ ወንድ ተብሎ መጠራት አለበት። Okay፣ የወንድ ጾታ የለውም ከተባለ ደግሞ አሁንም ይላል አካላቶች ካሉት እነኝን ካጸደቅን የሴት ጾታ ሊኖረው ይገባል ይላል። ስለዚህ አላህ የሴት ጾታ አለው ማለት ነው። No፣ የሴት ጾታ የለውም ከተባለ ደግሞ እነኚህ ሁሉ አሁን የጠቀስናቸው አካላት ኖረውት የሴት ጾታ ከሌለው ይላል፣ የወንድም ከሌለው የሴትም ከሌለው ስልብ ማለት ነው። እንደዛ ከሆነ ደግሞ ብልት አልባ ነው ወይንም ጀንደረባ የሚለውን ነው የሚያጸድቀው ይላል። Anyways ሰሚር እንኳን ደህና መጣህ።
እሺ ሰላም።
መልካም። Okay፣ እችን ሐዲስ ታውቃታለህ?
አይ አላውቃትም። አይ እኔ ብዙም የተማርኩ አይደለሁም።
መልካም እሺ። አላህ አካላት አሉት ምናምን እነኝን እንዴት ነው የምትረዳቸው? አቂዳ የትኛው ነው? ከአባሽ ነው? ከዋሃቢያ ነው?
የመጀመሪያው እንትን ላይ አይቼ ነበር።
ምን?
የመጀመሪያው ሱራ ምንድን ነበር? የሆነ ሰዓት ላይ ያነበብኩት ነበር።
ምንድን ነው ያየው?
እና ከምንም ጋር እንደማይመሳሰል ይናገራል።
ያ አሁን አለመመሳሰሉ ቅድም እያልኩት ነበረ። ሰሚር አግኝተኝ ከሆነ እኛ አይመሳሰል just አንድ ነገር የሆነን ነገር አልመሰለም ማለት ፈጣሪነትን ያስይዛል ማለት አይደለም። ለምሳሌ ብርቅዬ የሆኑ ነገሮች አሉ እኮ በዓለማችን ላይ፣ ድንገት ክስተት የሆኑ ነገሮች አሉ። ክስተታዊ የሆኑ ምንም ማንንም የማይመስሉ ሰዎች ቢወለድ ለምሳሌ ያ ሰው ምንም ስላልመሰለ ፈጣሪ ነው ማለት አይደለም። Okay፣ ማንንም አልመሰለም፣ እሺ እንቀበል ይሄንን። አላህ ማንንም አይመስልም፣ ይመስላል እያልኩ አይደለም፣ ግን እንደሚመስል ብዙ ማስረጃዎች ማቅረብ ነው እችላለሁ። ሁለት እጆች አሉት፣ እኔ ሁለት እጅ አለኝ። At least እጆች በሚለው ከኔ ጋር ተመሳስሏል ብዬ እሞግታለሁ። አላህ ሁለት እግር አለው።
ቁርአን ላይ ያለ እሱ ነገር
አለ። ሱራ 38:75 ላይ ክፈትለት። አላህ ባት አለው፣ እኔ ባት አለኝ። Okay፣ ስለዚህ ባት በሚለው ስም እንኳን ተመሳስለናል። የእሱ ባት በጣም ግዙፍ ሊሆን ይችላል፣ የእኔ ትንሽ ሊሆን ይችላል። Matter አያደርግም። ግን ምንድነው እሱ እኔ አይመሳሰልን ልቀበላችሁ፣ ይህንን logic ኣችሁ ልቀበላችሁ። የእሱ አካላት በጣም ግዙፍ ይሁኑ ትንሽም ይሁን፣ ወይም የእሱ አካል በጣም ቆንጅዬ ይሁን፣ ቢያን ተልቢስ ላይ እንደሚናገረው በጣም ቆንጅዬ እንደሆነ ያስቀምጠዋል። በቃ ይሁን ልቀበል፣ እሱን አይምሰል። ግን አለመምሰሉ እኛ ከምናነሳው ጥያቄ ጋር አይገናኝም። ያው አላህም አለ okay፣ አላህ ኢብሊስን ኢብሊስ ሆይ በሁለት እጆቼ፣ ልብ በል፣ በሁለት እጆቼ ለፈጠርኩት ከመስገድ ምን ከለከለ? አላህ ኢብሊስን ምን ይለዋል? በሁለት እጆቼ ከፈጠርኩ ለምን ከለከለ? ሐዲስ ላይ ደግሞ ስትሄድ እነኚህ ሁለት እጆቹ በቀኝ በኩል እንዳሉ ይናገራል። So maybe አሁን አግኝተኛል ወደ ጥያቄ።
ትንሽ።
Yeah፣ ስለዚህ አሁን ይኸውልህ እነኚህ እጆቹ literal እጆች ከሆኑ፣ እጆቹ አካላዊ ከሆኑ፣ እግሮቹም እንደዛው ከሆኑ፣ አምስት ጣቶች እንዳሉት ይናገራል። So እነኚህ እንደዚህ ከሆኑ ገሃነምን ደግሞ በእግሮቹ የሚሞላት ከሆነ ስለዚህ ይህ አካል ምን አለው ማለት ነው? ቦታ ይፈልጋል፣ ግዝፈት አለው። ቁመቱ ከዚህ እስከዚህ፣ ወርዱ ከዚህ እስከዚህ ተብሎ ሊታወቅ የሚችል ነው። በጣም እኮ በብዙ ሺህ ዓመት መትረህ ማጨርሰው ሊሆን ይችላል ግዝፈቱ ማለት ነው። ይሁን በብዙ ሺህ ዓመት ራሱ ለክተህ ማጨርሰውም ቢሆንም እንኳን ተለክቶ የሚያልቅ ነው። ግን still ማያልቅ ሳይሆን የሚያልቅ ነው። ምክንያቱም በጣም ግዙፍ ቢሆን እንኳን ተለክቶ ማለቅ አለበት። ምክንያቱም ወደ ቅርቢቱ ሰማይ ይመጣል። ሳይንስ ላይ ተምረህ ከሆነ ምድር spherical shape ነው ያላት አይደለ? እንደ እንቁላል ነገር ሆና እንደዚህ እንትን ነች፣ ጠፍጣፋ አይደለችም። Okay፣ ጠፍጣፋ ካልሆነች ልብ በል፣ ሰማይ ደግሞ የምድርን በቁርአኑ መሰረት ሰባት ሰማዮች አሉ ተብሎ ይታመናል። አላህ ደግሞ አርሽ አለ፣ ከዛ ከአርሹ በላይ ነው ተብሎ ይታመናል። ልብ በል፣ ምድር elliptical shape ከሆነ፣ spherical ነገር ከሆነች ሰማይ ከምድር አንጻር ምን መሆን አለበት ማለት ነው? ቅርቢቱ ሰማይ የምትባላለች በእስልምናው ሰማያት ዱንያ የምትለዋ ማለት ነው። So ከምድር አንጻር ነው ከላይ ተብላ የምትጠራው ሰማይ። ስለዚህ ሰማይ ደግሞ ምድርን ትዞራለች ማለት ነው። Rotate ታደርጋለች።
እንደ ቁርአኑ አስተምሮ ማለት ነው። ስለዚህ ሰማይ ምን ይሆናል ማለት ነው? Elliptical shape ይይዛል እንደ ምድሩ ማለት ነው። ከዛ ሰባቱም ሰማያት የተጠቀለሉ foam ነገር አለ አይደል? የተጠቀለለ እንትን የኤሌክትሪክ ገመድ ልክ እንደዛ ሰማይ በምድር ላይ የተጠቀለሉ ይሆናሉ ማለት ነው። ሰባቱም ሰማያት እ?
ይቅርታ እንዴ እንትን ሊያዝ እስክሪብቶን ወረቀት።
ምን? I don't think so ያስፈልጋል።
እንትን አይ ሁኔታውን አላ እንትን እያረኩ check ላደርግ ነበር።
ትችላለህ።
ጥያቄዎችን ላቀርብ።
እስከዛ ይቅርታ ጥያቄ ነበር።
አክረም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
Yeah፣ የእሱን አንዴ እንትን ልበለውና ለ audience ኡ አንዴ ግልጽ ለማድረግ ያህል ይህንን ያነሳሁት ለምንድን ነው? Look፣ ሰማይ ምድር elliptical shape ከሆነች፣ spherical ከሆነች፣ ልብ በሉ። ከዛ በኋላ ሰማይ ደግሞ ተብሎ የተነገረ ቅርቢቱ ሰማይ የምድር ሰማይ ዱንያ በአማርኛ ምንድን ነው? ጄሚዲ ሲተረጎም literal ትርጓሜው ሰማይ ዱንያ ወይንም ቅርቢቱ ሰማይ፣ እንደዚህ ቅርቢቱ ሰማይ ነው በኋላ
ቅርቢቱ ሰማይ ላይ።
ያ ቅርቢቱ ሰማይ ስለዚህ ከምድር አንጻር ነው የምትነገረው። ከምድር አንጻር ስለምትነገር ምድርን rotate የምታደርግ ትሆናለች ማለት ነው። ሰማይም እንደ ክብ ትሰራለች ማለት ነው። ሰባቱም ሰማያት ደግሞ በዚሁ እንትን ውስጥ ማለፍ አለባቸው። በዚሁ circle ውስጥ ያልፋሉ። አላህ ከአርሽ በላይ ይሆናል። ከዛ ከአርሽ ላይ ወርዶ ሁሌም ከሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ ይመጣል ይላል። ወደ ቅርቢቱ ሰማይ ከሌሊቱ አንድ ሶስተኛ ሲቀር የሚመጣ ከሆነ አላህ የፈለገ ግዙፍ ነው ብትለው ቅርቢቱ ሰማይ ውስጥ የሚመጣና የሚገባ ከሆነ ቅርቢቱ ሰማይ ትበልጠዋለች ማለት ነው። Look፣ ትበልጠዋለች። ምክንያቱም ክብ ነች ምድር፣ ሰማዩ ክብ ትሆናለች፣ rotate ያደረገ ይሆናል። ከዛ ውጭ አይደለም። እሷ ውስጥ ገባ ከተባለ አላህ ምን ይሆናል ማለት ነው? ከቅርቢቱ ሰማይ፣ ከምናያት ሰማይ፣ ከምድር ትልቀቱ ምን ይሆናል ማለት ነው? የሚያንስ ይሆናል ማለት ነው። ትልቀቱ፣ ግዝፈቱ እዛች ውስጥ የሚገባ ይሆናል ማለት ነው። አላህ አይ ከእሷ ሲወጣ በጣም ግዙፍ ነበር አርሽ ላይ ከተባለ ደግሞ ምን ይሆናል? አላህ አስቀድሞ አርሽ ላይ በነበረበት ሰዓት ላይ በጣም ግዙፍ huge ይሆንና ወደ ቅርቢቱ ሰማይ ሲመጣ ደግሞ ኩምትር፣ ልክ ፌስታል እንዴት ነው እሳት ሲነካው ኩምትር እንደሚለው የሆነ የሚሰበሰብ ጭብጥ የሚል ትንሽዬ የሚሆን አካል ይኖረውና ቅርቢቱ ሰማይ ውስጥ ትንሽዬ ሆኖ ይገባል ማለት ነው። ትንሽዬ ሆኖ ስላችሁ የሆነች እንደ point እንደዛ እያልኳችሁ ሳይሆን at least በፊት ከነበረው ግዝፈት አንጻር ወደ ቅርቢቱ ሰማይ ሲመጣ ደግሞ shape ኡን ስብስብ ያደርግና ትንጥዬ ሆኖ ይመጣል ማለት ነው። ትንጥዬ ሆኖ ይገባል። ይሄ ደግሞ በማንን በራሱ እንትን ላይ ለውጥ አመጣ ማለት ነው። በየቀኑ በየቀኑ ከሌሊቱ አንድ ሶስተኛው ሲቀር ወደ ቅርቢቱ ሰማይ ስለሚመጣ ማለት ነው። ይሄ ደግሞ ኢትዮጵያ ብቻ አይደለም የሚመጣው፣ ካናዳ፣ አሜሪካ፣ ዱባይ ወይንም ሌላ ቦታ ሁሉ ጋም የሚመጣ ከሆነ በዓለማችን ላይ ደግሞ የሰዓት ልዩነት አለ። ሁሌም ከሌሊቱ አንድ ሶስተኛ ሲቀር ይመጣና ጎህ እስከሚቀድ ድረስ፣ which is ወደ 11 ሰዓት ድረስ ይቆያል። በትንሹ 3 ሰዓት ያህል ይቆያል። አንድ ሀገር ላይ መጥቶ 3 ሰዓት ያህል የሚቆይ ከሆነ ኢትዮጵያ ላይ 3 ሰዓት ሲቆይ አሜሪካ ላይ ደግሞ maybe ይነጋል። ኢትዮጵያ ጋር እንትን ሲሆን እዛ ደግሞ ሌላ ነው ሰዓቱ። ደግሞ እዛ ይሄዳል፣ ደግሞ ሌላ ሀገር ይሄዳል። ዱባይ፣ አውስትራሊያ፣ ካናዳ ሲል እዛው ሲመላለስ ነው የሚያድረው ማለት ነው። በጣም ፈጣን መሆን አለበት። በጣም ግዙፍ የሆነው አካል ሰውነቱ ከአርሽ በላይ በነበረበት ሰዓት በጣም ግዙፍ የነበረው ወደ ቅርቢቱ ሰማይ ሲገባ ሰውነቱ ትንጥዬ የሆነ ቶሎ ብሎ ይወርዳል፣ ሮጦ ይወጣል፣ ቶሎ ብሎ ይወርዳል። እንደዛ መሆን አለበት። 3 ሰዓት ደግሞ መቆየት አለበት። ቆይቶ ማነው ጸሎት ያደረገው ጸሎቱን የምመልስለት፣ ማነው ይቅርታ የሚጠይቀው ይቅር የሚለው እያለ ይጠይቃል ይላል። ይሄ በአካላቱ ላይ የሚመጡ ለውጦች ይሆናሉ ማለት ነው።
ይወጣል ይወርዳል ስትል ቁርአን ላይ ትዝ አለኝ ታውቃለህ። ከዛ ጋር አገናኝቶት እንደ كل يوم هو في شأن የሚል አለ። He's too busy የሚል፣ በእያንዳንዱ ቀን በጣም busy ነው እና የሚል የቁርአን ያለ ሱረቱል ራህማን ላይ የምታውቀው ከሆነ كل يوم هو في شأن ይላል።
ሰዓት እየሄደ ስለሆነ የሚሄድበት ቦታ ስላለ ጥያቄ
አያው መጣለህ كل يوم هو في شأن የሚለው every day is busy የሚለው ማለት ነው።
እንደዛ የሚላል።
አላውቀውም፣ አልመጣልኝም።
كل يوم هو في شأن ሱረቱ ራህማን ላይ ነው ያለው።
ሁል ቀን busy ነው ይላል፣ እረፍት የለውም ይላል።
كل يوم هو في شأن።
ወይ
እና ተመሳስሎብኝ ነው፣ actually ለዚህ ተመሳስሎብኝ ነው። ከእንትን ጋር ይወጣል ይወጣል ስትል አእምሮ ላይ መጣብኝ ታውቃለህ።
ስለዚህ እረፍት የለውም ማለት ነው ሁል ቀንም። ምክንያቱም by the way
አሁን ያመጣሃቸው አሁን በብዛት ለ audience ኡ በጣም ዲቃ የሆነ በጣም ተፈላስፈህ ምናምን ነገር ይመስለዋል። ገብቶሃል። ነገር ግን አሁን እንደዚህ ያመጣሃቸው ነገሮች ለዋዚም ይባላሉ። By the way ለዋዚም ማለት በአማርኛው አላውቅም፣ ብቻ የሆነ ነገር ስትል የሆነ ነገር ንግግር
የሚያመጣ በየቀኑ ሁሉ እርሱ በስራ ላይ ነው ይላል።
ሰማያትና ምድር ያሉት ሁሉ ይለምኑታል ይላል።
አንተ እሱ ነው በቃ ሀዲሱ ጋር ምክንያቱም ልመና ሊጠይቅ እኮ ነው የሚመጣው። ጭንቅላትሽን እኮ የምወደው ለዚህ ነው። አንዴ ቡሃሪ 11:45ን ክፈትልኝ፣ አዲሱን ቡሃሪ 11:45ን ክፈተው። እኔ እኮ ጂኤምዲን ጭንቅላቱ የምወደው እኮ ለዚህ ነው። ያመጣዋል፣ ያመጣዋል እንደሚለምኑት ቀጥታ ከዚሁ ጋር ነው busy የሆነው በዚሁ ነው የሚሆነው። አንደኛ ያለው እይታውን ካየሃት እይታው አላህ ሂጃቡን ከገለጠ አይኑ ማየት እስከደረሰበት ድረስ ፍጥረትን ያጠፋል ነው የሚለው። የአይኑ ውበት የፊቱ ውበት እይታው እስከደረሰ ድረስ ነው ማጥፋት የሚችለው፣ which is የማይደርስበት አለ ማለት ነው። ለዛ ነው እኮ ወደ ታች የሚወርደው። Plus ደግሞ ምህረቱ ራሱ 100 ምህረቶችን ፈጠረ፣ 99ኙን ለራሱ አስቀረና አንደኛይቱን ፍጥረት ለፍጥረት ሰጠ ይላል። ስለዚህ አላህ በባህሪው ራሱ መሀሪ አይደለም። ቅድም ባየነው ሀዲስ መሰረት ሰዎች ምንም ኃጢአት ካልሰሩ ከምድረ ገጽ ያጠፋቸው ነበር ስለሚል ማለት ነው። ስለዚህ ርቀት ላይ ሆኖ አንድ መስማት አይችልም ማለት ነው። የመስማት ችግርም ይመጣ ይችላል ማለት ነው። Look፣ እንደዚህ ይላል ሀዲሱ። Allah's Messenger, peace upon him, ምናምን ነገር said, "Our Lord blessed and the superior comes every night down on the nearest heaven to us." ወደ ቅርቢቱ ሰማይ ሁሌም ታላቁ ሀያል ሀያሉ ምናምን ነገር ይመጣል። መቼ? ሌሊት ሁሌም ነው የሚለው አይደል? Every night down on the nearest heaven፣ ወደ ቅርቢቱ ሰማይ መቼ? When the last third of the night remains፣ የሌሊቱ አንድ ሶስተኛ ሲቀር ሁሌም ይላል። Every night ነው የሚለው። And saying, "Is there anyone to invoke me so that I may respond to invocation? Is there anyone to ask me so that I may grant him his request? Is there anyone seeking my forgiveness so that I may forgive him?" So ወደ ቁርአኑ ስትሄድ አሁን ይመጣና ማን ነው ይቅርታ የሚጠይቀኝ ይቅር የምለው፣ ማን ነው ምህረት የሚጠይቀኝ የምምህረው እያለ ይጠይቃቸዋል ሰዎቹን። ሁሌም ይመጣል ቁርአኑ ላይ ተመለሳውን። ስለዚህ ሁሌም busy ነው፣ ሁሌም በመመላለስ ላይ ነው ማለት ነው። ጀሞ።
አይ እንግዲህ ሌላ ደግሞ እንደዚህ የምንታዘበው አይነት ነገር ማለት ነው። አሁን እቺ ራሷን ያው ከ topic እንዳያስወጣን እንጂ ያልተረዳውን point አለ ማለት ነው። አሁን እንዳልከው time difference እንዳለ አለማወቅ ራሱ from the creator of the universe የሚጠበቅ ነገር አይደለም። ገብቶሃል? ለዛ ነው ቁርአን ላይ لا الشمس ينبغي لها أن تدرك القمر ولا الليل سابق النهار ይላል። Which means ምን ማለት ነው? እቺ ፀሐይ ጨረቃ ልትቀድም አይገባትምና لا الشمس ينبغي لها أن تدرك القمر ልትደርስባት ሁላ አይገባምና ምን ማለት ነው? ሀሳቡ እንዴት ነው? ለምሳሌ አሁን ምድር አለች አይደል? እዚህ ምድር ላይ ያለን ቀን ቀን በፀሐይ ብርሃን እንንቀሳቀሳለን አይደል? ልክ ማታ ላይ ስትሆን ደግሞ እቺ ፀሐይ ወደ መግቢያዋ ትገባና የጨረቃ እንደ ቁርአን አስተምሮ ነው የምላችሁ የጨረቃ ብርሃን ይወጣል ማለት ነው። Actually ጨረቃ ራሷን የቻለ ብርሃን የላትም። Reflection of light ነው ያላት። የፀሐይን ምንድነው እንትነው reflect የምታደርገው እና just አላህ ያሰበው ምንድን ነው፣ ፀሐይ ቀኑን እንትን ብላ ሄደች፣ ማታ ላይ ጨረቋ ብርሃኗን ታበራለች እና ልትቀድማት አይገባም። አረዳዶ ምንድን ነው time difference ኖሮ ሳይሆን ይሄ ልክ ፀሐይ ትወጣለች፣ ትገባለች፣ ጨረቃ ትወጣለች። እንደዚህ አይነት circulation አይነት ነገር ነው የታሰበው እና time difference መኖሩንም አለማወቅ ነው የዚህኛውን ሀዲስ እንትን የሚያመጣው ማለት ነው። حين يبقى ثلث الليل الآخر የሚለው።
የሚገርም ነው። ዛራ እንኳን ደህና መጣሽ። ምትይዋለስ?
ኧረ እኔ የለኝም። በጣም እየሳኩ ነበር እና በጣም ነው እፎይ የማመሰግነው። ላመሰግንህ ነው። በጣም ነው የማመሰግነው። አንተ ከፍተህልናል፣ ሁሉን ነገር አሳወቅከን። አላህ ይስጥህ። ያው ፈጣሪ
አላህ ይስጠኝ። ሙስሊም ነሽ?
ሙስሊም ነኝ። እንግዲህ ወደ ክርስትና መጥቻለሁ፣ ገብቻለሁ።
Okay።
እና ገርሞኝ ነው በጣም። እና ማለት በቃ አሳወቅን፣ ማናውቀውን ነገር አሳወቅን። በጣም ነው የሚገርመው እና በጣም ነው የምናመሰግነው። ይበልጥ ደግሞ እኔ የማስተላልፈው ለሙስሊም ሴቶች ከተኛችሁበት ንቁ ነው የምለው። እየገቡ ከታች ነው ማለት ነው። ከታች ነው ይማሩ። እኔ ከታች እየሆንኩ ነው የምሰማው መማረው ማለት ነው። እና በጣም ነው የማመሰግነው እፎይ፣ በጣም በጣም ነው የማመሰግነው። እና ይሄ ነው የገባሁት።
እንኳንም እግዚአብሔር ረዳሽ። እየተማርሽ ነው በደንብ?
ወላሂ።